ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛ። ዛሬ ደግሞ ቆንጆ የሳንዱች አሰራር አሳያችኋለሁ። ሶስት እና አራት አይነት ሳንዱች አይነት ነው የማሳያችሁ። ግን አንደኛው እዚህ ጋር yellow pita bread ነው የምሰራላችሁ ማለት ነው። በሱ ስሰራ እዚህ ጋር 2 የሾርባ ማንኪያ ዘይት ጨምሬያለሁ፣ እርድ ጨምራለሁ፣ ግማሽ የሻይ ማንኪያ እርድ ጨምሬያለሁ። እዚህ ጋራ ወተት ጨምራለሁ፣ 1 ማንኪያ 2 ማንኪያ ኒዶ ወተት ማለት ነው። حليب powder ጨመርኩ ማለት ነው። እዚህ ጋራ ትንሽዬ food color ጨምራለሁ፣ ቆንጆ በደንብ ቢጫ እንዲሆንልኝ ማለት ነው። ይኸው ደመቅ ብሎ ቢጫ እንዲሆንልኝ ጨምራለሁ። ከዛ በዚህ ጋራ ጨው ጨምራለሁ። ከዛን ስኳር ጨምራለሁ። ስኳር 1 የሾርባ ማንኪያ የሚሆን ጨምራለሁ። ከዛን እዚህ ጋራ ውሃ ጨምራለሁ። ግማሽ ኩባያ ውሃ ጨምራለሁ። እዚህ ጋራ 1 ኩባያ ከግማሽ almost ወደ 2 ኩባያ ሊቀራረብ የደረሰ ነው፣ ግን 1 ኩባያ ከግማሽ የሚሆን ጨምራለሁ። ከዛም ትንሽ አለፍ ይላል ግን ከዛን ይሄንን አቦካዋለሁ ማለት ነው። ሳቦካው ብዙ እንደዚህ አድርጌ አይደለም የማቦካው፣ እንደዚህ ዳበስ ዳበስ ነው የማደርገው እንጂ በደንብ አላሸውም። በማሽንም አይደለም የማቦካው። እሺ ይኸው እንደምትመለከቱት ነው። አሁን እዚህ ጋር በደንብ አልታሸም፣ አያችሁት? አላሸውትኝም፣ ብቻ ነካ ነካ ነው ያደረግኩትኝ። አይታሽም፣ መታሸት የለበትም። ከዛም ትንሽ ዘይት እንደዚህ አደርግና አስቀምጠውላችሁ። አያችሁ ዱቄቱ ራሱ እንዳለ ነው። በኋላ ከ2 ሰዓት በኋላ በራሱ ጊዜ ምጥጥ ብሎ በጣም ቆንጆ ነው የሚሆነው። ተመልሰን እንገናኛለን። ግን በፌስታል እንደዚህ እናደርገዋለን ማለት ነው። በፌስታል አስረነው እንዳይደርቅብን እናስቀምጠዋለን። እሺ ጓደኞቼ እንደምትመለከቱት ነው ያው ሊጤን ማለት ነው። በጣም ቆንጆ ሆኖልኛል። በጣም በሚያምር ሁኔታ ማለት ነው። ከዛ እንደዚህ አድቦለብለዋለሁ። ሳድቦለብለው በደንብ አድርጌ እንትን ነው የምለው። ሊጡ አያችሁ ዱቄት የሚባል የለውም ውስጡ፣ ምክንያቱም ጠጥቶታል መጦታል ማለት ነው። ከዛ እንደዚህ አድቦልብየው ዳመጣዋለሁ ማለት ነው። እና ልጅ ሆኜ ራሱ ሊጥ ማቡካት አልወድም እኔ ሊጥ የሚባል ነገር ማለት ነው በጣም ነው የምጠላው። ውሃ ጨምሬበት ተወዋለሁኝ ላለማሸት። በእጄ ሊጥ አላቦካም እና ይህንን በማሽን ያላቦካሁት መታሸት ጉልበት ስለማይጠይቅ ነው ማለት ነው። ይህን ይመስላል። ከዛም በመዳመጫ ላይ እዳምጠዋለሁኝ። አስተግፊሩላህ ሴትዮ እየጮኸች ነው ያለችው። የኔ ሴትዮ በጣም ትጮኻለች። እኔ ላይ አትጮህም እንጂ በጣም ነው የምትጮኸው። እንደዚህ ይነሳባታል በልጆቿ ላይ አንዳንድ ጊዜ አስተግፊሩላህ። እኔ ግን ጮኻብኝም አታውቅም። ድምጿንም ማሰማት ከኔ ጋር በጣም ሰላም ነው። ከልጆቿ ጋር ግን በስመ አብ አንቧርቀዋለች ይዛ ያስደነግጠኛል። እኔ ደግሞ ሰው ስትጮህ በሩን ዘጋባታለሁ እና እዚህ ጋር እንደዚህ ከዳመጥኩት በኋላ እንደምትመለከቱት ነው። ይሄ በ color የሚሰራው ለ color ነው የተጠቀምኩት። እርዱንም ሆነ food color ኡንም ለ color ነው የተጠቀምኩት። ከዛ ቅርጽ እንዲያወጣልኝ ስለፈለኩ ማለት ነው። ያው በዚህ ቅርጽ አወጣዋለሁ ማለት ነው። እሺ እንደምትመለከቱት ያው እንደዚህ ክብ ቅርጽ ይሆንልኛል ማለት ነው። እዚህ ጋራ ምጣድ አለኝ። ምጣዴ የሞቀ ምጣድ ላይ እንትን እለዋለሁ። ዘይት የተቀባ ምጣድ ነው። ዘይት የተቀባ ምጣድ ላይ ነው ያደረኩት። እሺ ጓደኞቼ እንደምትመለከቱት ነው። አሁን እዚህ ጋር ምን አደርጋለሁ መሰላችሁ? ዘይት ቀባዋለሁ። ዘይት የምቀባበት ምክንያቱ እንዳይደርቅብኝ ነው። ያው እና ረጅም ጊዜ ፍሪጅ ውስጥ መቀመጥም ይችላል። ከዛም አታደርቁትም ብዙም። ከዛ በኋላ በፌስ እንደዚህ ታደርጉትና ታስቀምጣላችሁ ማለት ነው። ይከደናል፣ ግን ካልከደናችሁት ይበላሽባችኋል። ማለት የመድረቅ ነገር ስላለው ወዲያውኑ መክደን ማለት ነው። እሺ ጓደኞቼ፣ እንደምትመለከቱት ነው። አያችሁ፣ በጣም ነው የሚያምረው። አሁን መልሼ እዚህ ጋር አላደርቀውም። ከደረቀ አይጠቀለልላችሁም። ሲጠቀለልላችሁም ያስቸግራችኋል። ማድረቅ የለባችሁም። ከፈለጋችሁትም ደግሞ እንደዚህ ማድረግ ትችላላችሁ። በእሳት ላይ እንዲህ አይነት አሰራር ደስ ይላል፣ ከፈለጋችሁ ማለት ነው። አያችሁ እንዴት እንደሚያምር፣ በጣም ነው የሚያምረው። እሺ ምርጦቼ፣ አሁን እዚህ ጋር እንደምትመለከቱት cheddar cheese አለ። ይሄ ነገር በ slice ኡም አለ። ይኸው cheddar cheese ማለት ነው። ከዛ ይሄንን እፈቀፍቀዋለሁ። በ slice ኡም ይሸጣል። ይሄ ሳሙና ነው የሚመስለው። አረብ ሀገር ያላችሁ፣ ሌላም ሀገር ውጭ ሀገራት ያላችሁ ሰዎች በጣም ታውቁታላችሁ። በጣም አሪፍ cheese ነው። በጣም ቆንጆ ነው እና ሙሉ ሙሉ በሙሉ ካልሽየም ነው እና ጠቃሚ cheese ነው። ካገኛችሁ ተመገቡት። አለ ሱፐር ማርኬት፣ እዚህ ትልልቅም ሱፐር ማርኬት አለ፣ ይገኛል በየቦታው እና እሱን እንደዚህ ፈቀፍቀዋለሁ ማለት ነው። እሺ፣ አሁን እዚህ ጋር ደግሞ ምን አለኝ መሰላችሁ? ቲማቲም አለኝ። ቲማቲሙን እኔ እንደዚህ ቆርጬዋለሁ። አያችሁት? ይሄ የመሀሉን ማለት ነው። ይሄ እንደዚህ አውጥቼዋለሁ። እንደምትመለከቱት ስለማልፈልገው ውሃ ነው የሚሆንብኝ። እንዳለችኛዋ ታወጧታላችሁ ማለት ነው። አያስፈልግም። ስለዚህ ይሄንን ይችኛዋን አልፈልጋትም። ለምን? ውሃ ይሆንብኛል ማለት ነው። ውሃው ይወጣል። እችን በደቃቁ ከትፋታለሁ። እጄን በደንብ ነው፣ እጄን በጣም በንጽህና ጠብቀዋለሁ። በእጅ ለምን ትሰራለሽ ምናምን እንዳትሉኝ እና ከዛ እኔ እዚህ ጋር የተከተፈም ስላለኝ ከቅድሙ ማለት ነው። እዚህ ጋር አንድ ቲማቲም የተጠቀምኩትኝ፣ ይህን ቲማቲሜን እዚህ ውስጥ ላይ ጨምራለሁ። እዚህ cheddar cheese የተፈቀፈቀው ላይ ማለት ነው። Okay፣ ከዛ እዚህ ጋራ ምን አለ መሰላችሁ? Cheese አለ፣ cream cheese አለ። Cream cheese አንድ ማንኪያ እጠቀማለሁ። አንድ ማንኪያ ትልቁን የተጠቀምኩት ማለት ነው። ከዛ ማይነዝ እጠቀማለሁ። Mayonnaise sauce ማለት ነው። በጣም ቆንጆ ነው ከዚህ ሳንዱች ጋር ለመስራት ማለት ነው። ከዛን አንድ ማንኪያ እሱንም ተጠቀምኩ ማለት ነው። ከዛን ይሄንን እደባልቀዋለሁ። እሺ ምርጦቼ፣ እንደምትመለከቱት እዚህ ጋር ይኸው ጨምሬዋለሁ። ቆንጆ ሆኖልኛል። በጣም በቆንጆ ነው ያለልኝ። በጣም ነው የሚያምረው። እና ከፈለጋችሁም ደግሞ ሞሶሬላ መጠቀም ትችላላችሁ። Mozzarella cheese ማለት ነው። እኔ ግን ብዙም አልፈለግኩትኝም፣ ግን ሞሶሬላ መጠቀም እችላለሁ። እንደውም ከፍቼ ላሳያችሁ። ግን እኔ ይሄ እንትኑ cheddar ኡ ስላለኝ በቂ ነው ለእኔ። ከዛ በላይ ስለማልፈልግ ነው እንጂ እጠቀማለሁ። ሞሶሬላ መጠቀም ይቻላል። ማለት cheddar ኡ አስፈላጊ ነው፣ ዋና ነው። ግን ተጨማሪ ከፈለጋችሁ ሞሶሬላ መጠቀም ማለት ነው። ተጨማሪ ከፈለጋችሁ፣ ተጨማሪ cheese ከፈለጋችሁ ለማለት ነው እንጂ ሞሶሬላው በጣም አስፈላጊ ነው፣ እንትኑ cheddar ኡ ማለት ነው። ከዛን ይሄንን በአንድ ጎን ካረኩ በኋላ እዚህ ጋራ ዳቦ ቡኒ ያለኝ፣ ቡኒው ዳቦ toast ማለት ነው። ከዛን እሱን ቆርጣለሁ ጫፍ ጫፉን፣ ቪዲዮ እንዳይረዝምብኝ አይነት ስለሚበዛብኝ ሊበዛ ይችላል፣ ግን እንትን በሉ። እዚህ ጋርም ነጭ ዳቦ አለኝ፣ እሱንም ስለዚህ አሁን እዚህ ጋራ ምን አደርጋለሁ መሰላችሁ? ይሄንን ከላይ እንደዚህ አደርጋለሁ። አያችሁ፣ እንደዚህ አደርግና ከዛ በኋላ አስተካክዬ ቆርጠዋለሁ ማለት ነው። ትዕግስት ያስፈልጋል። ጥሩ ነገር ሲሰራ ትዕግስት ያስፈልጋል። እኔ እንደውም ብዙ ቪዲዮዎቼ አጫጭር ናቸው፣ ቪዲዮ አይረዝምብኝም። ግን አንዳንድ ምግብ ይረዝማል። ግን ለእናንተ እውቀት ነው የሚሆነው። ያው ይሄን እንደዚህ ሰራው ማለት ነው። አያችሁ፣ እንደዚህ ማለት ነው። እሺ፣ እዚህ ጋራ ለብና አለኝ። ለብነ ማለት ያው አረብ ሀገር ያላችሁ ልጆች ሁላችሁም ታውቁታላችሁ። ለብነ ነው የሚባለው፣ ስሙ ሌላ ስም የለውም። ከእርጎ የሚሰራው ማለት ነው። ከዛም እዚህ ጋራ ነጭ ሽንኩርት አለኝ። ነጭ ሽንኩርት powder በጣም ትንሽዬ ጨምራለሁ። የተፈጨ ነጭ ሽንኩርት ወይም ደግሞ garlic powder ማለት ነው። ከዛ እዚህ ጋራ ናና ጨምራለሁ። ናና powder ማለት ነው። ትንሽ ነው የተጠቀምኩትኝ። ከዛ እሱንም በደንብ አድርጌ እናዋህደዋለን ማለት ነው። በጣም ቆንጆ ነው። ቀለል ያለ ሳንዱች አሰራር ነው። እሺ ጓደኞቼ፣ አሁን እዚህ ጋራ የሰራነው ክብዝ አለ ወይም ደግሞ pita bread ማለት ነው። በጣም የሚያምር ክብዝ ነው የሰራነው። ይህንን ክብዝ እዚህ ላይ እቀባዋለሁ። በሚያምር ሁኔታ ነው። ከዛ እዚህ ጋራ በ slice የከተፍኩትኝ ኪያር አለ ወይም ደግሞ cucumber ማለት ነው። ይሄኛው ማለት ነው። ሁላችሁም ታውቁታላችሁ። እዚህ ጋራ olive አለኝ ማለት ነው። Olive seed የተቆረጠ፣ seed ኡ የወጣለት፣ ቅጣ እንትኑ ፍሬ የወጣለት ማለት ነው። ከዛን ኪያሬ በእንደዚህ ነው የቆረጥኩትኝ። ከዛን olive እንደዚህ ያደርግበታለሁ። ከዛን እጠቀልለዋለሁ ማለት ነው። በደንብ አድርጌ እጠቀልለዋለሁ ማለት ነው። እሺ፣ አሁን እዚህ ጋር አልሚኒየም አለኝ። አልሚኒየም ላይ ማለት ነው እንደዚህ ጥቅልል አደረገውና ፍሪጅ ውስጥ ቢያንስ ለአንድ ሰዓት ያክል ወይም ደግሞ ማታ ሰርቼው አሳድረዋለሁ ማለት ነው። እንደዚህ አስቀምጠዋለሁ እንደዚህ አድርጌ ማለት ነው። እሺ ጓደኞቼ፣ አሁን ደግሞ ለሌላኛው ሶስ ለመስራት እዚህ ጋራ ማለት ነው ፔሳኮ ወይም ደግሞ Arabic ፊስቶ አለኝ። አንድ ማንኪያ ጨምራለሁ። እሺ፣ ከዛን እዚህ ጋራ ምን እጨምራለሁ? Parmesan cheese አለኝ እንደምትመለከቱት። Parmesan cheese ሁል ጊዜ እንደምናገረው በጣም ቆንጆ ነው ካገኛችሁት ማለት ነው። ካገኛችሁ በጣም ቆንጆ ነው። ትልልቅ ሱፐር ማርኬቶች ነው እዚህ የማገኘው። እኔ በተለይ ገጠርም ስላለሁኝ ብዙ እቃ ከተማ ላይ ነው የማገኘው፣ ሞል ላይ። ከዛ ይሄን እንደዚህ ደበላልቃለሁ። ከዛን olive oil እጨምርበታለሁ። Olive oil እጨምራለሁ። ከዛን ትንሽዬ ነጭ ሽንኩርት powder እጨምርበታለሁ። እሺ፣ እዚህ ጋራ አንድ ማንኪያ جبن እጨምራለሁ። Cheese ማለት ነው እጨምራለሁ። Cheese ማለት የ cream cheese ማለት ነው። በተለይ አረብ ሀገር ያላችሁ ልጆች ያው ጠዋት ጠዋት ሁሌም ያለዚያ አይንቀሳቀሱም አለ የትም ቤት ማለት ነው። ትንሽዬ food color እጨምራለሁ። Food color ለ color ነው፣ ሌላ ነገር የለውም። ምንም ጣዕም አያመጣልኝም። ጨው ተጠንቀቁ። በጣም አሪፍ ነው። ትንሽ ቆንዶ በርበሬ መጨመር አሪፍ ነው። እሺ ጓደኞቼ፣ አሁን እዚህ ጋራ ቅቤ ያለኝ እንደምትመለከቱት ነው። ቅቤ ማለት የገበታ ቅቤ ነው፣ ሌላ ነገር አይደለም። ከዛም ማርገሪንም ቅቤ መጠቀም ትችላላችሁ። የገበታ ቅቤ ነው እኔ እየተጠቀምኩ ያለው፣ ሁሉም አንድ ነው፣ አንድ አንድ ነው። ከዛም እሱን እቀባዋለሁ እዚህ ላይ።
በጣም አሪፍ ሳንዱች ነው። Okay፣ ከዛን አሁን እዚህ ጋር አያችሁ እንዴት እንደሚያምር color ኡ ራሱ አረንጓዴነቱ ለምን food color ኡ ነው ያሳመረው ማለት ነው። ከዛን እሱን እዚህ ጋር አድርጋለሁ። ለቁርስም በጣም ቆንጆ ነው። ለልጆች ትምህርት ቤት ሲሄዱ፣ ስራ ቦታ በጣም ቆንጆ ነው። እዚህ ጋርም ካናቱ ቀባለሁ፣ ተደፋብኝ። እሺ፣ አሁን እዚህ ጋር ይሄን እንደዚህ ካደረግኩ በኋላ ምን እጠቀማለሁ? ይሄንን cheese እጠቀማለሁ። Slice cheese cheddar ማለት ነው እጠቀማለሁ። አሪፍ cheese ነው። ከዛን ይሄኛውን እጠቀማለሁ። አያችሁ ይሄንን ማለት ነው። Mozzarella፣ slice mozzarella እጠቀማለሁ። በለው በጣም ነው የሚያምረው። እንግዲህ እንደዚህ ይመስላል ማለት ነው። እሺ፣ እዚህ ጋራ ምጣድ አስሳለሁ በዘይት ማለት ነው። ከዛም ይሄንን አምበርገሩን ብቻ ነው እማሞቀው፣ ሌላ ነገር አላሞቀም። አምበርገሬን ብቻ፣ ሞርተዴላውን ማለት ነው። እሺ፣ አሁን ዳቧችንን እንትኑን በርገራችንን፣ በርገር ማለት ሞርቶዴላውን ሳንዱቻችንን እንዴት እንደሚያምር አያችሁ። ከዛ እናወጣለን ማለት ነው። እሺ፣ አሁን እዚህ ጋር ኪያር ሳንዱቻችንን እንፈታዋለን። ኪያር ሳንዱች wow! ከዛን ይሄንን በእንደዚህ ነው ይኸውላችሁ slice አድርጌ ቅርጽ እንዲይዝልኝ አድርጌ ነው የምቆርጠው። አያችሁ እንዴት እንደቀረጽኩት ያው wow ሲያምር በጌታ፣ ቢጫ በነጭ ማለት ነው። በጣም ነው የሚያምረው። እሺ ጓደኞች፣ ይሄን ይመስላል እንግዲህ። Subscribe፣ like፣ comment፣ share አድርጉ። በጣም ነው የሚያምረው ኪያር ሳንዱች። እሺ ጓደኞቼ፣ subscribe፣ like፣ comment፣ share አድርጉ። በጣም ነው የሚያምረው። በየጊዜው ለእናንተ ይበጃል ይጠቅማል የምለው አዳዲስ ቪዲዮዎችን ይዤላችሁ ቀርባለሁ። ቲጂ Arabian Food wow ነው። ኪያር sandwich፣ cucumber sandwich ማለት ነው። እሺ፣ ይኸው እዚህ ጋራ ሳንዱቼን አያችሁ። ይሄ ሰርገኛ ጤፍ ለኛ እንደሚባለው ጥቁር ጤፍና ነጭ ጤፍ በሚባለው አይነት ሳንዱች አሰራር የሰራሁት ማለት ነው። ስለዚህ እስቲ በ slice ልክተፈውና እዚህ በሶስት ማዕዘን ልቁረጠው። አያችሁ እንዴት እንደሚያምር፣ በጣም ነው የሚያምረው። ከዛ ለሁሉም እንዲዳረስልኝ ብዬ እንደዚህ ነው የምቆርጠው። በጣም ነው የሚያምረው። ይኸውላችሁ። እሺ ጓደኞቼ፣ በጣም የሚያምር ነገር ነው የሰራሁላችሁ። Subscribe፣ like፣ comment፣ share አድርጉ። ቲጂ Arabian Food በጣም በሚያምር ሁኔታ ነው የሰራሁላችሁ ሳንዱች። ይሄ ለትምህርት ቤት፣ ለስራ ቦታ፣ የትኛውን ቦታ ሲሄዱ ወይም ልጆቻችሁም ሆነ ለአሰሪዎቻችሁም እንደዚህ ማዘጋጀት ትችላላችሁ። አስር ላይ አሁን ለአስር ነው ለመክሰስ ነው ማዘጋጀው ማለት ነው። በጣም ነው የሚያምረው። ወዳችኋለሁ። Share አድርጉ እሺ ባካችሁ፣ በጣም ብዙ ተከታይ እንዲኖረኝ ማለት ነው። Thank you። እሺ፣ አሁን እዚህ ጋር ይሄኛውን እንትኑን ሞርቶዴላውን ቆርጠዋለሁ ማለት ነው። Wow፣ በጣም ነው የሚያምረው። እሺ ጓደኞቼ፣ subscribe፣ like፣ comment፣ share አድርጉ። በጣም ነው የሚያምረው።